እኛ የተፈጠርነው በእግዚአብሔር መልክና አምሳል ነው። ይሄን መርሳት የለብንም። ኢየሱስ ስለ አንድ ነገር ሲነግሩት ምን አላቸው? በመጀመሪያ ግን እንደዚህ አልነበረም ብሎ የመጀመሪያውን የጥንቱን refer ሲያደርጋቸው እንመለከታለን። ዛሬም በመጀመሪያ ምንድን ነው የነበረው የሚለውን እናያለን። ወደኋላ መለስ ብለን ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በማቴዎስ ወንጌል ምዕራፍ 21 ከቁጥር 19 እስከ 21 አነብላችኋለሁ። ማቴዎስ ምዕራፍ 21 ከቁጥር 19 እስከ 21። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ። ኢየሱስ ነው። ከቅጠልም በቀር ምንም አላገኘባትምና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውን ደረቀች። ደቀ መዛሙርቱን ይህም አይተው በለሲቱ ያን ጊዜ እንዴት ደረቀች ብለው ተደነቁ። ኢየሱስም መልሶ እውነት እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቱ እንደሆነ ብቻ አታደርጉም። ነገር ግን ይህን ተራራ ወደ ባህር ተነቀል ብትሉት እንኳን ይሆናል አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በቃ ይህን ቃል እናምነዋለን። ኢየሱስ ጌታ ነው። ኬኔት ሄገን ሲናገሩ ምን ይላሉ? የእግዚአብሔር ቃል ከሆነ አሉ ባይገባችሁም የእግዚአብሔርን ቃል አትቃወሙ ይላሉ። ባይገባችሁ እንኳን በቃ ከእግዚአብሔር ቃል ጋር ወግኑ ይላሉ። ኢየሱስ ጌታ ነው። እንደዚህ አይነት ቃሎች በጣም በቃ ለአእምሮ የሚመቹ አይደሉም አይደለ? ግን እውነት ናቸው። እኛንን ሐሳባችንን መለወጥ ያለብን፣ እኛንን አእምሮአችንን ማደስ ያለብን እንጂ የእግዚአብሔር ቃል ለኛ ብሎ አይለወጥም። ኢየሱስ እኮ ሲናገረው በቃ እንደው ሊያስደንቃቸው አይደለም እኮ የረገማት፣ day to day life ኡ ነው። ኢየሱስ ጌታ ነው። የሚናገረውን ነገር ያምነው ነበር። በልቡ ያለውን ነገር አውጥቶ ይገዛበት ነበር። ገዥነቱን practice ያደርግ ነበር ኢየሱስ። ከዛ ደቀ መዛሙርቱ አዩና ከለመዱት ከሃይማኖታዊ አካሄድ የተለየ ሆነባቸው። የለመዱት በፈሪሳውያን በምን በምን የለመዱት ነገር ነበር። አንድ ጊዜ እንደውም ምን አሉ? ይሄ እንደ ባለስልጣን ነው የሚናገረው አሉ። ለምንድን ነው ፈሪሳውያንና ሰዱቃውያን እነዛ ሃይማኖተኞች የመጨረሻ የሚባለው እንኳን በእግዚአብሔር ቃል ኃይል አይደለም፣ በእግዚአብሔር ቃል ስልጣን አይደለም የሚኖሩት የነበረው። ሃይማኖት already ጨርሷቸዋል፣ አድቅቋቸዋል። በቃ ምንም ኢየሱስ እንደውም ምን አለ? ስለ ወጋችሁ አለ የእግዚአብሔርን ቃል ትሽራላችሁ አላቸው። ወግ ተጨምሮ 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 የእግዚአብሔርን ቃል የማይሰራ አድርጎት ስለነበረ ኢየሱስ ሲናገር ሰሙና ይሄ በስልጣን ነው፣ ይሄ በስልጣን ነው የሚናገር፣ ምን ከየት ነው ስልጣኑ ሁሉ ይሉ ነበር። ከየት ነው እንደዚህ አይነት ስልጣን? ምክንያቱም በሃይማኖት መሪዎቻቸው ያላዩት ነገር ነው። ለምን ሃይማኖት ይሄን አያስተምርም? ሃይማኖት ደካማ እንደሆንን፣ እንደማንችል፣ እንደማንጠቅም እንደዛ ነው የሚያስተምረው። ስለዚህ በዛ ትምህርት ውስጥ በፈሪሳውያን እርሾ በሚባለው ትምህርት ውስጥ የኖረ ሰው ይሄ አይቀበለውም። ገብቷቸዋል። ስለዚህ ኢየሱስ ምንድን ነው ያለው? ኢየሱስም መልሶ እውነት እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለሲቷ እንደሆነባት ብቻ አታደርጉም። ነገር ግን ይህን ተራራ እንኳን ተነቅለ ወደ ባህር ተወርወር ብትሉት ይሆናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይሄ እኮ ትልቅ potential ነው። በእኛ ልብ ውስጥ ያለ ትልቅ potential እኮ ነው። ትልቅ እምቅ ጉልበት ነው። Okay፣ ተራራ አስኪደን ላናቅ እንችላለን፣ ግን ብዙ ተራራዎች በሕይወታችን አስኪደናል። ኢየሱስ ጌታ ነው።
ደግሞ ወደፊት ደግሞ ተራራ እናስኬድም ብለን አናምንም። አንድ ቀን በሚያስፈልግ ጊዜ እናንቀሳቅሰዋለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ደቀ መዛሙርቱ በንግግር ኃይሉ በጣም ተደነቁ። በጣም ተደነቁ። ምክንያቱም ተራራን ነቅሎ የሚወረውር ኃይል ያስደንቃል። Is out of this world። ይሄ እዚህ ምድር ላይ ያለ አይደለም፣ የሆነ ከፍ ያለ ደረጃ ነው። እስቲ ስለ መናገር ኃይልና ጉልበት ከመናገራችን በፊት መጀመሪያ ስለ እግዚአብሔር ደግሞ እንመልከት። በዘፍጥረት ምዕራፍ 1 ከቁጥር 1 እስከ 11 ስለ እግዚአብሔር እንመለከታለን። እግዚአብሔርን ስንመለከተው ተናጋሪ አምላክ ነው። እግዚአብሔር ይናገራል፣ የሚፈልገውን ይናገራል። እግዚአብሔር ዝም ብሎ ያይ ጨለማ ሰፎ ነበር ሲል ውይ የጨለማ መቼውን የሚሄደው ምና አይልም። የሚፈልገውን ነው የሚናገረው። ኢየሱስ ጌታ ነው። እግዚአብሔር ስልጣኑን የሚያውቅ ስልጣኑን practice የሚያደርግ ነው። ላንብብላችሁ ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 11። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ። የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ሆነም። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው። ይጠራል ደግሞ። ኢየሱስ ጌታ ነው። እግዚአብሔር ይጠራል። ቀን ብሎ ሲጠራው እኮ ቀን አይደለም፣ በቃ ትርጉም አለው እኮ። የሆነ እግዚአብሔር ስም ሲሰጠው ጠራው ሲል ዝም ብሎ just በቃ የሆነ መጥሪያ የለም፣ የሆነ ቃል እንትን ፊደልን አሰካክቶ የሆነ ትርጉም አይደለም። በሱ በሚገባው ሁኔታ ትርጉም ሰጥቷል። ዓላማው ይሄ ነው። ገብቷቸዋል። ስለ ስም ትርጉም አለው ሁሌ አይደለም እንዴ? ዓላማ አለው። ተያይዞ የሚነሳ ነገር አለ እና እግዚአብሔር ቀን ብሎ ጠራው ሲል በቃ ቀን አለው። ኢየሱስ ጌታ ነው። አሁን ብዙ ላንረዳው እንችላለን፣ ግን ትርጉም አለው። ተያይዞ ያለ ትርጉም አለው። ጨለማውንም ሌሊት አለው። ወይም ምን ማለት ሊሆን ይችላል? የእረፍት ጊዜ ማለት ሊሆን ይችላል ሌሊት። ገብቷቸዋል። ምክንያቱም እግዚአብሔር ቀኑን የሰራው ሰው እንዲደክምበት ነው። ሌሊት ደግሞ እጁን ያትመዋል ይላል። ምን እንዲያደርግ? እግዚአብሔርን እንዲያስብ፣ ስለ እግዚአብሔር እንዲያሰላስል፣ ፈጣሪውን እንዲያስብ እግዚአብሔር የሰውን እጅ ያትማል ይላል። ምን ማለት ነው? በቃ እንዳይሰራ ሰብሰብ ብሎ ስለ እግዚአብሔር እንዲያስብ፣ ስለ ቀኑ እንዲያስብ የሚያደርግ ሊሆን ይችላል። ሌሊት የሚለው በዛ በእግዚአብሔር original ትርጉም የእረፍት ጊዜ ሊሆን ይችላል። ግን እግዚአብሔር ዓላማው የሌሊትን ዓላማ ስላወቀ ጠራው ይላል። ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን። እግዚአብሔርም በውሆች መሃል ጠፈር ይሁን፣ በውሃና በውሃ መካከል ይክፈል አለ። ዝም ብሎ ሲናገር ሄደው ክፍል ክፍል ይላል፣ ይናገራል እግዚአብሔር። እግዚአብሔር ተናጋሪ አምላክ ነው። እግዚአብሔርም ጠፈር አደረገ፣ ከጠፈርም በታችና ከጠፈር በላይ ያሉትን ውሆች ለየ፣ እንዲሁም ሆነ። እግዚአብሔርም ጠፈርን ሰማይ ብሎ ጠራው። ይጠራል፣ የሚፈልገውን ነገር ዓላማውን ይናገራል እግዚአብሔር። ማታም ሆነ ጠዋትም ሆነ ሁለተኛ ቀን። እግዚአብሔርም ከሰማይ በታች ያለውን ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ፣ እንዲሁም ሆነ። እግዚአብሔርም የብሱ ምድር ብሎ ጠራው። ምድር ብሎ ጠራው። የውሃ ማከማቻውንም ባህር አለው። ይናገራል አለው ይላል። ሰየመው፣ ስም ሰጠው። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም ምድርን ዘርን የሚሰጥ ሳርና ቡቃያም በምድር ላይ እንደወገኑ ዘሩ ያለበትን ሁሉ የሚያፈራውን ዘርፍ ታብቅል አለ። እንዲሁም አለ።
አብቂ አለ፣ ታብቅል አለ፣ አበቀለች። ኢየሱስ ጌታ ነው። እግዚአብሔር ተናጋሪ አምላክ ነው፣ ይናገራል። እግዚአብሔር ስልጣኑን የሚተገብረው የሚፈልገውን ነገር የሚያደርገው በመናገር ነው፣ ይናገራል። እግዚአብሔር ተናጋሪ አምላክ ነው፣ ይናገራል። እግዚአብሔር የማይፈልገውን እንዲለወጥ ይናገርበታል። ቃል ነው የሚያወጣው እግዚአብሔር። እግዚአብሔር የሚፈልገውን በመናገር ያመጣዋል፣ ከሌለ ያመጣዋል። ስለዛ ነው መጽሐፍ ቅዱስ በሮሜ ምዕራፍ 4 ከቁጥር 16 እስከ 17 ስለ አብርሃም ሲናገር እርሱም ለብዙ አሕዛብ አባት አደርጉ ተብሎ እንደተጻፈ ለሙታንን ሕይወት በሚሰጥ የሌለውን እንዳለ አድርጎ በሚጠራ ይላል። ኢየሱስ ጌታ ነው። የእግዚአብሔር ስሙ ሌላው ቅጽል ስሙ ያ የሌለውን እንዳለ አድርጎ የሚጠራ ነው የሚባለው። ኢየሱስ ጌታ ነው። በዛ ነው የሚታወቀው። በቃ የሌለውን እንዳለ አድርጎ ይጠራል። እግዚአብሔር የሚናገር አምላክ ነው። ሰው እንዴት እንደተፈጠረ ደግሞ እንመልከት። ሰው በእግዚአብሔር መልክና አምሳል ነው የተፈጠረው። ሰው በስልጣን ንግግር ምድርን እንዲገዛ ተፈጥሯል። እግዚአብሔር በመልኩና በአምሳሉ ነው ሰውን የፈጠረው። ሰውን የሚናገር አድርጎ ነው የፈጠረው። ኢየሱስ ጌታ ነው። ሌሎቹን እንስሳት የሚናገር አድርጎ አልፈጠራቸውም። ሰውን ሲፈጥረው ግን ምን የሚያደርግ የሚናገር። ለምን? በእግዚአብሔር መልክና አምሳል ነው የተፈጠረው። ሰውን ሲፈጥረው ገዢ አድርጎ ነው። እንዴት ነው የሚገዛው? በመናገር ነው። እግዚአብሔርን የምንመስለው በመግዛት ነው፣ በመናገር ነው። ቃልን በመናገር ነው። መጽሐፍ ቅዱስ ሲናገር በዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 እንደዚህ ይላል። ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 27 እስከ 26 እና 28 እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ምን ያርጉ? ይግዙ። እግዚአብሔርም ባረካቸው እንዲህ አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟትም፣ የባህር ዓሦችን፣ የሰማይ ወፎችን፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። ኢየሱስ ጌታ ነው። ግን ምን አለ መጽሐፍ ቅዱስ ሲናገር? እግዚአብሔርም ባረካቸው አለ፣ ተናገረባቸው። የሚፈልገውን በሰው ልጅ ላይ የሚፈልገውን ነገር አወጀ እግዚአብሔር። ለምን የሚፈልገውን ይናገራል? ተናጋሪ አምላክ ነው እግዚአብሔር። ሰውን ደግሞ ሲፈጥረው ምንድን ነው ያለው? ግዛ አለ። አዳምም ለእንስሳት ሁሉ ለሰማይ ወፎችም ሁሉ ለምድር አራዊት ሁሉ ስም አወጣላቸው ይላል ዘፍጥረት ምዕራፍ 2 ከቁጥር 19 እስከ 20። ሰው ደግሞ እንደተፈጠረ እንዳፈጣጠሩ ደግሞ act ሲያደርግ ትመለከታላችሁ። ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 እግዚአብሔር ሰውን እንዴት እንደፈጠረው ለገዥነት እንደፈጠረው እንደባረከው የሚፈልገውን ነገር በሱ ላይ እንደተናገረ ከዛ በኋላ ገዢ እንዳረገው እንመለከታለን። ዘፍጥረት ምዕራፍ 2 ከቁጥር 19 እስከ 20 ደግሞ እንደዚህ ይላል። እግዚአብሔር አምላክም የምድር አራዊትና የሰማይ ወፎችን ሁሉ ከምድር አደረገ፣ በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አይገርማችሁም? እግዚአብሔር ሲፈጥር ምን ያደርግ ነበር? ስም ይሰጥ ነበር። የሚፈልገውን ስም ይሰጥ ነበር። ይናገር ነበር፣ ይጠራ ነበር፣ ይሰይም ነበር። ዓላማውን በልቡ ያለውን ነገር ምን ያደርግ ነበር? ያውጅ ነበር። Declare ያደርግባቸውን ያደርግ ነበር በፍጥረቱ ላይ። ከዛ መጨረሻ ላይ ሰውን ባረከው፣ የሚፈልገውን ነገር ለቀቀበት፣ ላዩ ላይ empower አረገው፣ ተናገረበት፣ አሰማራው። ከዛ በኋላ ደግሞ ሰው ደግሞ ከተፈጠረ በኋላ እግዚአብሔር ደግሞ ምን አረገ? Okay, practice ማድረግ አለበት። ደግሞ ሰው ያን ገዥነት፣ ያን መሰየም፣ ያን መናገር፣ ያን confess ማድረግ፣ ያን declare ማድረግ፣ ያን ነገሮችን እንደፈለገው መሰየም practice ማድረግ መለማመድ ስላለበት ምን አረገ እግዚአብሔር? አይ ሰይሜልሃለሁ አላለው። No፣ በምን ስም እንደሚያወጣላቸው ሊያይ አቀረበለት። ኢየሱስ ጌታ ነው። እያለማመደው ነው። ገዥነት እያለማመደው ነው። Confession እያለማመደው ነው። Declaration declare ማድረግ እንዳለበት፣ መልቀቅ እንዳለበት፣ መሰየም እንዳለበት፣ በልቡ ያለውን ዓላማ እነሱ ላይ መናገር እንዳለበት እያለማመደው ነበር። ምን ይላል? እግዚአብሔር አምላክም የምድር አራዊትን የሰማይ ወፎችን ሁሉ ከምድር አደረገ፣ በምን ስም እንደሚጠራቸውም ያይ ዘንድ ወደ አዳም አመጣቸው። አንበሳ ሲል እኛውን ላይገባን ይችላል፣ ግን አንበሳ በዛ ጊዜ ምን ዓላማ እንዳለው እየሰየመው በቃ ዓላማ እየሰጠው ነበር። በእኛ እንኳን ዘመን ስም ሲወጣ ምንድን ነው? ከዓላማ ጋር ነው አይደል? የሆነ ተያይዞ ትርጉም አለው። ሰው እንዲሆን የሚፈልገውን ነገር ነው እዛ ሰው ላይ ደጋግመው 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 መናገር የሚፈልጉት። ገብቷቸዋል። In the same way ደግሞ አዳም ለእንስሳቱ ስም ሲሰጣቸው ምን እንዲሆኑለት እንደሚፈልግ በልቡ ያለውን ፍላጎት ነው ላያቸው ላይ ሲለቅ የነበረው፣ empower ሲያደርጋቸው የነበረው። ገብቷቸዋል። ከዛ ምን አለ? አዳምም ለእንስሳት ሁሉ ለሰማይ ወፎችም ሁሉ ለምድር አራዊት ሁሉ ስም አወጣላቸው ይላል። ነገር ግን ብሎ ይናገራል። ላይ ግን ምን ይላል? ወደ አዳም አመጣቸው። አዳምም ሕያው ነፍስ ስላለ ሁሉ በስሙ እንደጠራው ስሙ ያው ሆነ።
አሜን።
ጠራ፣ ስሙ ንቅ ንቅ አላለም። አንበሳ ሲለው ሌላ ነገር ሊሆን አልቻለም። በቃ ለምን? ስልጣን ነው። ነብር ሊሆን አልቻለም። ጦጣ ሊሆን አልቻለም። አንበሳ ነው ሊሆን የቻለው። ኢየሱስ ጌታ ነው። ለምን? እግዚአብሔር የሚናገር አምላክ ነው። እግዚአብሔር በመናገር ነው የሚታወቀው። እንደውም እግዚአብሔር የሌለውን እንዳለ አድርጎ የሚጠራ ተብሎ ነው ራሱ የሚታወቀው። In the same way ደግሞ ሰውን ሲፈጥረው እግዚአብሔር በመልክና በአምሳሉ ነው የፈጠረው። ስለዚህ የሰውን አፈጣጠር ስናይ፣ በዘፍጥረት የነበረውን ነገር ስናይ ምን ያህል መናገር፣ declare ማድረግ፣ ማወጅ፣ confess ማድረግ በጣም important ነገር እንደሆነ እንመለከታለን። በመጽሐፍ ቅዱስ ሁሉ ስትመለከቱ confession በጣም important ከሆኑ teaching ኦች፣ ትምህርቶች መሃል አንደኛው ነው። ስለዚህ ነው እንግዲህ በአዲስ ኪዳን ኢየሱስ ወደዚህ ምድር በመጣ ጊዜ ኢየሱስ መጽሐፍ ቅዱስ ምን ይላል? እግዚአብሔርን ያየው አንድስ እንኳን የለም ይላል። ከዛ ግን ምን ይላል? በእቅፉ ያለው አንድ ልጁ ተረከው ይላል። እግዚአብሔርን የተረከልን ኢየሱስ ነው። የእግዚአብሔርን ዓላማ የምናገኘው በኢየሱስ ነው። ኢየሱስ በምድር ላይ ኑሮውን በሚኖርበት ጊዜ ደቀ መዛሙርቱ ተደነቁ። አይተው ምን አይነት ነገር ነው አሉ። አስደነቃቸው። ለምን? ወደ አንድ በለስ ሄደ፣ ተርቦ ሄደ፣ ሊበላ ተመኘ። ከዛ በኋላ አላገኘባትም። ከዚህ በኋላ ፍሬ አይገኝብሽ አላት፣ ተናገረባት። ከዛ በኋላ መጽሐፍ ቅዱስ ደረቀች ይላል። ስትደርቅ ባዩ ጊዜ በጣም ተደነቁ። በተለይ ሉቃስ ምዕራፍ 11 ከቁጥር 12 እስከ 15 እና ሉቃስ ምዕራፍ 11 ከቁጥር 20 እስከ 23 ያለውን ላንብብላችሁ። በማግስቱም ከቢታንያ ሲወጡ ተራበ ኢየሱስ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች አገኝባት ይሆን ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር አላገኘባት፣ ምንም አላገኘባትም። መልሶም ከአሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ። ከዛ ማለዳም ሲያልፉ በለሲቱ ከስሯ ደርቃ አዩ። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደረቀች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። ምንድነው ጥያቄው? በእግዚአብሔር እመኑ አለ። ይኸውላችሁ ኢየሱስ እናንተም ተናገሩ አይደለም ያለው፣ በእግዚአብሔር እመኑ። ለምንድን ነው? ምንጩ በእግዚአብሔር ላይ ያለው እምነት ነው። ንግግሩ አይደለም። እቺ ቃሉ አይደለችም። ምን አላቸው? በእግዚአብሔር እመኑ። በእግዚአብሔር ማመን አለብን። ኢየሱስ ደቀ መዛሙርቱ ምንድን ነው ያላቸው? በእግዚአብሔር እመኑ አላቸው። እርግጠኛ ነኝ። ኢየሱስም ዛሬ በዚህ ዘመን ቢኖር በእግዚአብሔር እመኑ ነው የሚለው። ሊያስደነግጠን ይችላል። እንዴ እኛ እግዚአብሔርን አናምነውም ወይ ምናምን ልንል እንችላለን። No፣ በእግዚአብሔር እመኑ። በእግዚአብሔር ማመን አለብን። ከውስንነታችን ወጥተን በእግዚአብሔር ማመን አለብን። ደቀ መዛሙርቱ በጣም ያስደነቃቸው ነገር ምንድን ነው? ኢየሱስ ውስን አልነበረም። ገብቷቸዋል። እንደ ደቀ መዛሙርቱ ውስን አልነበረም። ደቀ መዛሙርቱ የሆነ ነገር በሕይወታቸው ካዩ በቃ አልሆነልኝም ብለው ቻንሴ ነው የ40 ቀን እድሌ ነው ምናምን ብለው ነው የሚያልፉት። ኢየሱስ ግን no። ኢየሱስ ምን አለ? በእግዚአብሔር እመኑ አለ። በእምነት ውስጥ ትልቅ potential አለ። ትልቅ የተጠራቀመ ነገር አለ። እዚህ ጋር ግን የተገለጠው በምንድን ነው? በመናገር ነው። ስለዚህ ኢየሱስ no ንግግራችሁን አስተካክሉ አላለም። ስለ confession ነው የምናገረው። እንግዲህ ብዙ ጊዜ ይኸውላችሁ በጣም confession ማለት እወጃ ማለት መናገር መናዘዝ የሚባለው ነገር ትልቅ potential ያለው ነገር ነው። ትልቅ እምቅ ጉልበት ያለው ነገር ነው። ተምረን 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 የማንጨርሰው በጣም ብዙ ተዝቆ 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 የማያልቅ ሀብት ያለው ነገር ነው። ነገር ግን በትክክል በአግባቡ ካልተያዘ ደግሞ የሚያሳስት ነገር ነው። ኢየሱስ ስለ መደነቃቸው አይቶ ምንድን ነው ያላቸው? Refer ያደረጋል እምነት ነው እያላቸው። እቺ lip service አይደለም። Lip service ታውቃላችሁ? Lip service ማለት እዚች ጋር ያለች ማለት ነው። ከልብ ያልሆነ ማለት ነው። ከልብ ያልሆነ በቃ ለአፌ ነው ያልኩት የሚባል አለ አይደል? በአበሻ ለአፏ ነው እኮ ያለችው ይባላል። ምን ማለት ነው? ከልቧ አይደለም ማለት ነው። በጣም ተደንቀው ምን አይነት ንግግር ነው? እንዴት ቢናገረው ነው? ገብቷቸዋል። ንግግሩ ላይ ነው ያተኮሩት። በቃ ምን አይነት አሁን በዚህ ዘመን ቢሆን ምን ያህል decibel፣ እንግዲህ ድምፅ ሲወጣ ድምፅ የሚለካው በ decibel ነው። 60 decibel በምን ምን የሚባል ነው። ገብቷቸዋል። በምን አይነት decibel ነው? በምን አይነት pitch ነው? በምን ምን ያጠናል ሰው። No አለ። ስለዛ አይደለም አለ። ስለ ፒቹ ምናምኑ አይደለም፣ ከልብ የወጣ ነው። ኢየሱስ ጌታ ነው። ምን አላቸው? ዋናው ነገር ምንድን ነው? በእግዚአብሔር ማመናችሁ ነው አለ። እምነት ነው ልዩነት ያመጣው ነው የሚለው። ልመልሳችሁ ወደዛ ወደ መጀመሪያ ወደ አነበብኩላችሁ ወደ ማቴዎስ ምዕራፍ 21 ከቁጥር 19 እስከ 21 እንደገና ላንብብላችሁ። በጣም የሚገርም ነገር ነው።
ማቴዎስ ምዕራፍ 21 ከቁጥር 19 እስከ 21። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ። ከቅጠልም ብቻ በቀር ምንም አላገኘባትም። ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜ ደረቀች። ደቀ መዛሙርቱም ይህን አይተው በለሲቱ ያን ጊዜ እንዴት ደረቀች ብለው ተደነቁ። ኢየሱስም መልሶ እውነት እውነት እላችኋለሁ እምነት ቢኖራችሁ አላቸው። እምነት ቢኖራችሁ አላቸው፣ ባትጠራጠሩ በለሲቷ እንደሆነባት ብቻ አታደርጉ። ይሄ እንደውም የመጨረሻው አይደለም አላቸው። በለስ ማድረቅ የመጨረሻ የእናንተ አቅማችሁ በለስ ማድረቅ ላይ ብቻ አይወሰንም አለ። ይሄን ተራራ አለ ተነቅለህ ወደ ባህር ተወርወር። እንግዲህ በተለያየ ነገር ልንተረጉመው እንችላለን። በሕይወታችን የሚመጡ ነገሮችን የተለያዩ ነገሮች አሉ። መቼም እኔ መቼም አልነግራችሁም። ተራራ በላው አታልፈኝም የሚሉ ብዙ ነገሮች አሉ በየቀኑ በሕይወታችን። ኢየሱስ ምን አለ? እምነት ቢኖራችሁ ባትጠራጠሩ በበለሲቷ እንደሆነባት ብቻ አታደርጉም፣ ነገር ግን ይህን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። ኢየሱስ ጌታ ነው። ደስ አይልም ታዲያ? ይሄ promise ደስ አይልም? በቃ ትልቅ potential እኮ በቃ በኪሳችሁ ይዛችሁት የምትሄዱት እኮ ነው። አንድ ቀን በቃ ትነቅሉታላችሁ እኮ ተራራውን ትነቅሉታላችሁ። Physical ተራራ ሊሆን ይችላል። እኔ አሁን እንደው physical አይደለም ምናምን አላላችሁ። Physical ም ሊሆን ይችላል፣ የህይወት ተራራም ሊሆን ይችላል። ግን እናንተ ውስጥ ያለው እምነት ምን ሊያደርግ እንደሚችል ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እናንተ ውስጥ ያለው የእግዚአብሔር ቃል፣ እናንተ ውስጥ ያለው እምነት ምን ይላል? Sky the limit ይላል። በጣም ከፍ ያለ ነው ለማለት ነው። Sky the limit በቃ ከፍተኛ ነው። ውስጣችሁ ያለው እምነት፣ ውስጣችሁ ያለው የእግዚአብሔር ቃል ነው ጉልበት። ለምን የእግዚአብሔር ቃል የሚሰራ ነው አለ። ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ብሎ መጽሐፍ ቅዱስ ይናገራል። ምን አላቸው? ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደሆነባት ብቻ አታደርጉም፣ ነገር ግን ይህን ተራራ እንኳን ተነቅለህ ወደ ባህር ተወርወር ብትሉት ይሆናል አለ። እምነት ደግሞ የሚመጣው ከእግዚአብሔር ቃል ነው። በጣም እንደው ውስብስብ አይደለም። እምነት የሚመጣው የእግዚአብሔርን ቃል በመስማት ነው። እግዚአብሔር በጣም ቀላል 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 አድርጎታል። እምነት የሚመጣው የእግዚአብሔርን ቃል በመስማት ነው። እምነት እንደው ለጥቂት ሰዎች እንደው በጣት ለሚቆጠሩ በዓለም ላይ ላሉ ሰዎች የተወሰነ ነገር አይደለም። የእግዚአብሔርን ቃል ሰምተው የሚቀበሉ ሰዎች ሁሉ practice ሊያደርጉት የሚችሉ ነገር ነው። ኢየሱስ ጌታ ነው። ስለዚህ ዛሬም በዛ በኢየሱስ ንግግር ብንደነቅ አያስደንቅም። ምክንያቱም የንግግር ኃይል ያስደንቃል። ቃል ነው እኮ ቃል ነው። ኢየሱስ ምን አለ? እኔ የምነግራችሁ ቃል ሕይወትም ነው መንፈስም ነው አለ። ምንድን ነው? ሕይወትና መንፈስ ተሸክሞ የሚሄድ ነገር ነው። ለዛ ነው መጽሐፍ ቅዱስ ብዙ ጊዜ ስለ ቃላችን በጣም መጠንቀቅ እንዳለብን ይነግራል። ለምን? በእሳት እንደመጫወት ነው ነው የሚለው ካለው ጉልበት አንጻር ስለ ቃል ኢኮኖሚ ይናገራል። ስለ ቃል ኢኮኖሚ ማለት ቃላችንን በአግባብ እንዴት መጠቀም እንዳለብን፣ ለምን ማዋል እንዳለብን፣ ለምን ማዋል እንደሌለብን መጽሐፍ ቅዱስ አበክሮ ይናገራል። ለምን? የንግግር ኃይል በጣም አስደናቂ ኃይል ነው። የንግግር ኃይል ተዝቆ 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 የማያልቅ መንፈሳዊ ሀብት ነው። የንግግር ኃይል ሰው በልዕለ ተፈጥሯዊ ኑሮ እንዲኖር የሚያስችለው ነገር ነው። ከተፈጥሯዊ ዓለም ከፍ እንድንል የሚያደርገን የንግግር ኃይል ነው።
የንግግር ኃይል ሰው አካባቢውን እንዲገዛ በእግዚአብሔር ቃል ገዝቶ እንዲኖር የሚያስችለው መንገድ ነው። በእግዚአብሔር ቃል፣ ምክንያቱም ሁሉም ነገር ለእግዚአብሔር ቃል በእግዚአብሔር ቃል ላይ የሚያምጽ ነገር አለ። ገብቷችኋል? በእግዚአብሔር ዓላማ ላይ የሚያምጽ ነገር አለ። ማለት ሁሉ ነገር yes ምናምን አይልም። No፣ ቃል መናገር አለብን። ሁኔታውን ልኩን ማሳየት አለብን። መናገር አለብን። ቦታ በንግግር ቦታ ማስያዝ አለብን። ትዝ ይላችኋል ኢየሱስ እንሻገር ብሎ በጀልባ ሲሄድ ጮኸ አይደል? ማለት ወጀቡና አውሎ ንፋሱ ጮሁ፣ ተንጫጩ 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 አለ። ለምን? በቃ አትሄዱም አታልፉም እናንተ ማናችሁ ምናምን አሉ። ከዛ ደቀ መዛሙርቱ ምን አሉ? ኢየሱስ ገብቶ ተኝቷል። ከዛ ደቀ መዛሙርቱ መጡና ስንጠፋ አይገድህም ምናምን አይገድህም ምናምን አሉት። ኢየሱስ ተነሳና ምን አለ? ዝም በል ጸጥ በል። ለምን? ልኩን ማወቅ አለበት። ዝም ብሎ መሳፈጥ ምናምን የለበትም። ገብቷቸዋል። ግን አንዳንድ ሰው በቃ እንደውም ሲዘመር ኢየሱስ ስለተኛባት መርከቧ ምናምን ይላል። No፣ ኢየሱስ ተኝቶባትም እንትን ተናውጣለች። ልዩነት ያመጣው ግን ምንድነው? ኢየሱስ ተነስቶ ተናገረ። ኢየሱስም ደግሞ በቃ ከሌሎቹ በቃ እጅግ የተለየ የመጠቀ ምናምን ምናምን ስለሆነ ሳይሆን እምነቱን እንደውም አላቸው አይደለ? እነሱን ራሱ ምን አላቸው? እምነታችሁ ወዴት ሄደ አላቸው። እኔ ራሴ አላስፈልግም እኮ እያላቸው እንዴ ይሄ ነገር አይናችሁ እያየ ሊያሰምጣችሁ ሲል ዝም ትላላችሁ እኮ ነው የሚላቸው። ከመንገዳችሁ ሊያግዳችሁ ሲል ዝም ትላላችሁ ማለት ነው። እሱ ግን ተነሳና ምን አለ? ገሰጸው። አንተ አርፈህ ቁጭ በል ምናምን አለው። ገብቷቸዋል። ለምን? ዓላማ ነበረው። ኢየሱስ በምድር ላይ የሚፈጽመው ዓላማ ነበር። ያንን ዓላማ እንዳይፈጽም ሚጫጫ መንገድ ላይ እንትን no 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 አለ። ኢየሱስ ጌታ ነው። የንግግርን ኃይል ልትመለከቱ ትችላላችሁ። ስለዚህ ነው የተናገረው የሆነለት ኢየሱስ ስለሆነ ነው ብቻ ነው የሚል ስብከት የሃይማኖት መልክ ስብከት ነው። ክርስትና አይደለም። ክርስትና አይደለም። ስለ ኢየሱስ ስለተኛባት ነው ምናምን የሚለው መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስን ሄዳችሁ መርምሩ። አይደለም። ኢየሱስ እምነቱን ተጠቅሞ ነው የተናገረው። ብቻም አይደለም፣ ደቀ መዛሙርቱንም እናንተም መጠቀም ነበረባችሁ። ከእንቅልፌ መቀስቀስ አልነበረባችሁም ነው። ራሳችሁ manage ልታደርጉ የምትችሉትን ነገር ነው ከእንቅልፌ ቀሰቀሳችሁኝ እያለ ነው። ኢየሱስ ጌታ ነው። ኢየሱስ ደግሞ እኔ ስለሆንኩ ነው ያስቆምኩት ምናምን አላለም። No፣ እናንተ ማድረግ ነበረባችሁ። እናንተ ማድረግ የነበረባችሁን ነው እኔ ያረኩት እያላቸው ነው። ንግግር በጣም አስፈላጊ ነገር ነው። በመጽሐፍ ቅዱስ ውስጥ የተመለከትነው ነገር ምንድን ነው? መጀመሪያ ኢየሱስ እንዴት በምድር ላይ ሲመላለስ ስልጣኑን ይጠቀም እንደነበረ ተመልክተናል። ሁለተኛ የተመለከትነው ነገር ምንድን ነው? ይሄ ስልጣን የመጣው ከእግዚአብሔር እንደሆነ ተመልክተናል። እግዚአብሔር ራሱ ተናጋሪ አምላክ እንደሆነ አይተናል። በዘፍጥረት ላይ እግዚአብሔር ሰውን ሲፈጥር፣ ሁኔታዎችን ሲፈጥር እንዴት ቦታ ቦታ በመናገር ብቻ ቦታ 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 እንዳስያዛቸው እንመለከታለን። እንዲሁ ደግሞ እግዚአብሔር ሰውን ሲፈጥር ደግሞ እንደዚሁ እንደተናገረበት እንደባረከው ምን እንዲያደርግ እንዲገዛ እንደባረከውና ከዛ በኋላ ደግሞ እግዚአብሔር እያየ ሰው ያንን ስልጣኑን የመናገር ስልጣኑን practice እንዲያደርግ እንዳረገው በመጽሐፍ ቅዱስ ላይ ተመልክተናል። ለምን እግዚአብሔር አንደኛው የሚታወቅበት ስሙ የሌለውን እንዳለ አድርጎ የሚጠራ ነው። ስለዚህ ሰው በስልጣን ንግግር ለመግዛት ተፈጥሯል። ገብቷችኋል? በስልጣን ንግግር ስልጣን ብዙ ጊዜ የሚናገሩት ነገር አለ። በስልጣንና በኃይል መካከል ያለውን ልዩነት ሲናገሩ አንድ ትልቅ የጭነት መኪና እስከ ተሳቢው ሲመጣ ሲያይ ትራፊክ ምንድን ነው የሚያደርገው? እጁን ብቻ ያወጣል አይደል? እጁን ብቻ ነው የሚያወጣው። ሄዶ ሊገፋው መኪናውን ሊያስቆመው በጉልበት ይሞክራል? አይሞክርም። ለምን? ስልጣን ነው ያለው፣ ኃይል አይደለም። ኃይሉ የት ነው ያለው ብትሉ እጁን ከሚያነሳው ሰው ጀርባ ግን ኃይል አለ፣ መንግስት አለ፣ ሰራዊት አለ፣ ብዙ ኃይል አለ ከጀርባው። ግን ያንን አይደለም የሚያየው። ምንድን ነው የሚያየው? ፖሊሱ ያንን ኃይል እንዳለው ስልጣኑን እንዳለው ስለተረዳ እጁን ብቻ ነው የሚያወጣው። ስለዚህ ብዙ ነገሮች ስልጣንን ከመረዳት ጋር የተያያዙ ናቸው። በተለይ መናገር አንዳንዴ በቃ የምንላፋቸው ነገሮች፣ የምንላፋቸው ስላችሁ እንደው ለማሸነፍ የምንታገላቸው ነገሮች በንግግር ብቻ የሚፈቱ ነገሮች ናቸው። ስለዚህ እግዚአብሔር አዳምን እንዴት coach ያደረገው ያሰለጥነው እንደነበር አይተናል። በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም እንዳመጣቸው አይተናል። ከዛ በኋላ የተመለከትነው ነገር ደግሞ አዳም ደግሞ ስም እንደሰጣቸውና ስሙም ደግሞ እንደ አዳም እንደሰጣቸው እንደሆነ ተመልክተናል። ስለዚህ በሚመጣው ሳምንት እንግዲህ እንዴት ነው ይሄ እግዚአብሔር የሰጠንን ትልቅ potential፣ ትልቅ ጉልበት እንዴት ነው መጠቀም የምንችለው? እንዴት ነው ማውጣት የምንችለው? እንዴት ነው release ማድረግ የምንችለው የሚለውን እንመለከታለን። ኢየሱስ ጌታ ነው። እስቲ ተነስተን በእግዚአብሔር ፊት እንጸልያለን። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ታላቅ አምላክ ነው። ከፍ ከፍ እናደርገዋለን። እግዚአብሔር እናመሰግነዋለን። እግዚአብሔር እኛን የሚያይበትን እይታ ብንመለከት ከብዙ